በቃ እሱ አለች። ከዛ እሱ ምን አለ? እሷ ካልፈለገ እኔም አልፈልግም። እንዴ በመጀመሪያ
እኮ ነው በዛ ቦታ ላይ አልተሳሰተማ። እሷ ካልፈለገች አልፈልግም ማለቱ ግድ ይላል እኮ።
አይደለም፣ አይደለም፣ ግድ አይደለም። እንደው እሱ ለምንድን ነው አልፈልግሽም? ለምንድን ምን አጠፋው? ይቅርታ፣ ያጠፋው ነገር ሁሉ ይቅርታ ብሎ እሱ መጠየቅ አለበት ከፈለግ ማለት ነው።
አያድርግም። አንቺ ለአፍ እንዳወራሽ አይመችም እኮ። ሁለቱም እልህ ውስጥ ነው። እልህ ውስጥ ገብተሽ አታውቂም ወይ? ከሰው ጋር ተጣልተሽ
እልህ ከሆነ በቃ ሁለት እልኸኛ አንድ ቤት ይኖራሉ አይኖሩም? በቃ
በቃ ልጅቷ እንደውም እየፈለገችው ካናዳ መታ ትዝናና፣ አትንኳት፣ ትምጣ።
አረ ፍሬውን ሊሆነ ለቀቀ። እሱን ለማየት ይሄዳል።
ፍሬውን ደግሞ አሽቃባጭ ነው። ድሮ በጣም ነው የሚወደው፣ ግን አሁን እሱም አንዴ ወደ ሩታ ይዞራል፣ አንዴ ወደ አብርሃም ይዞራል።
ትላንትና በለቀቀው ቪዲዮ ሩታ ጀግና ናት፣ ወንድ ናት፣ ሴት ናት ብለው ሰው
የወንድ ወንድ ሴትም ወንድም ነች አለ።
ማን?
እኔ ደስ የሚለኝ ነገር የሱ አንዳንድ መጽሐፍ ቅዱስ ጨምሮ ስለሚያወራ ደስ ብሎኛል። አሁንም ላከዋል አንድ ቪዲዮ።
ለኳል። አይ እሱን አይቼ ልምጣ። ቻው።
አዎ ላከዋል። አሁን የለቀቀ ይመስላችኋል ወይ ብሏል።
በጣም ነው የምወደው።
ለሱ ራሱ ግራ ገብቷል። የእውነት ይመስላችኋል ወይ ብሏል። ጥያቄ ነው።
ሊሄድና ልምጣ። Bye bye። የእሱን አይቼ እመጣለሁ።
ወይኔ ታንካችሁ ሙቱ። ዘንድሮ ደጋፊዎች ሁሉ ወስኛለሁ። ማን እንደሆነ እየሰማ ነው። አንቺ ነሽ። ማን ነው እየሰማ ያለው?
ኧረ እኔ አላስወጣም። ማን አስወጣም?
ላ ቪዲዮን እያየሽ አንቺ ነሽ የፍሮንን ቪዲዮ።
አዎ እሱ አመጣ። ለምን ወጡ ልጆቹ? ልጆቹ ለምን ወጡ?
ቪዲዮን አይተን እንመጣለን ብሎ እኮ ነው። የእሱ ቪዲዮ ደስ ይላል ሁሉም ሰው።
አሁን አንተ እዚህ ጋር እኔ እኮ share ያደርጋለሁ። ለምን አልሰማም?
ድምፁ አይሰማም። አንቺ share ወይም አሰማለሁ አላልሽም
እኮ ድምፁ።
ወይኔ የታደሰ ልጅ ሰውን ግራ ታጋባለች።
የታደሰ ልጅ ያበደ ነው፣ ያበደ ነው። ዶላር አናት ወጥቷል።
ስርዓት ያዥ።
አይ አንቺ የእሱ ፍቅረኛ ነሽ።
እኔ ምንም አይደለሁም። እኔ የሁለቱም ደጋፊ ነኝ። ካልሆነ ታንቆ ሁሉም ይሙት። እኔ አያገባኝም። ከሰው ጋር ሁሉ ተጣልተን ተጣልተን ባዶ ልንቀራ ነው ወይ? ግን እያሳዘነኝ ነገር እሱ ብቻ ነው።
እኔም እንደዚህ ነው።
እውነትም እርጉዝ ብትሆን ደስ ይለኛል። ፍሮኒም ተናዷል ዛሬ።
እኔ ሜሪ ንግግር ነው ሜሪ።
ሜሪማ እኮ አሁን የሜሪ ንግግር ሙሉ
እዚህ ጋር እንድታስቡ የምፈልገው ነገር በባለትዳሮች መካከል ጸብ ሲፈጠር፣ ጥል ሲፈጠር፣ እንደዚህ አይነት ልክ እንደነ አብርሽና ሩታ መካከል እንደተፈጠረው አይነት ነገር ሲፈጠር መጣላታቸው ቀን እያስቆጠረ በሁለቱ መካከል ክፍተት እየሰፋ በመጣ ቁጥር እዛ ጋር አንድ እንድትገነዘቡ የምፈልገው ነገር ምንድን ነው? በአብርሽና በሩታ መካከል ከጥላቸው መሀል ከተፈጠሩት ነገሮች ሁሉ በላይ የሁለቱ ቁጭ ብሎ ማውራት አለመፈለግ፣ አንዳቸው አንዳቸውን መናቅ፣ አብርሽም ሩታም የተበዳይነት ስሜት መሰማት፣ ሁለቱም መከፋት፣ ሁለቱም ትዳራቸውን ወይም ህይወታቸውን አለመፈለግ ነው ስንመለከት የነበረው። እኛ ድርቅ ብለን እነሱ እንዲታረቁ፣ ሰላም እንዲሆኑ፣ ህይወታቸው እንዲቀጥል ፈልገን በጣም ብዙ ነገሮችን ብለናል፣ ብዙ ለፍተናል። ግን ከባለቤቱ በላይ መሆን እንደማንችል በዛሬው ቪዲዮ መገንዘብ ትችላላችሁ። ያ ማለት አብርሽ ትዳሩን ቢፈልገው ኖሮ መክፈል ያለበትን ዋጋ ከፍሎ ትዳሩን ያስተካክል ነበረ። ጥፊ እስከ መመታትም አይደርስም ነበረ። እነዛን ጥፋቶች ሁሉ ወደ ማጥፋት አይሄድም ነበር። አብርሽ ሚስቱን የሚወድ፣ ትዳሩን የሚያከብር፣ ሚስቱን የሚያከብር፣ ቤቱን የሚያከብር፣ እየኖረ የነበረውን life የሚፈልገውና ቀጣይነት እንዲኖረው ማድረግ ቢፈልግ ኖሮ ገና ሜሪ ቤት ሄዶ ሳይሰደብ በጥፊም ሳይመታ በፊት ነገሮችን በቀላሉ ማስተካከል ይችል ነበር። አንድ ሰው የሆነን ነገር ማስተካከል የሚችለው ከውስጡ ፍላጎት ሲኖር ብቻ ነው። አንድ ሰው ከውስጡ ፍላጎት ከሌለ ያንን ነገር ማስተካከልም መንካትም እዛ ቦታ ላይ መድረስ አይፈልግም። ያ ሰው ትዳሩን የሚፈልግ ከሆነ ወይም ደግሞ ያችን ሴት የሚወዳት የሚያፈቅራት ከሆነ፣ የሚፈልጋት ከሆነ ሊያስተካክላትና እሷን shape ለማድረግ መክፈል ያለበትን ዋጋ ሁሉ ከፍሎ ያንን ነገር ለማስተካከል ይሞክራል። ከሆነ ይሆናል፣ ከሆነ አይሆንም። ሩታም ልክ እንደዛው ይህንን ትዳር ወይም ይህንን ህይወት የምትፈልጊው ቢሆን ኖሮ፣ ባልሽንም የምትፈልጊው ቢሆን ኖሮ፣ ለሱ ፍቅር ቢኖርሽ ኖሮ አንቺም ይህንን ነበር በተመሳሳይ ማድረግ የምትችው። ግን አንድ ነገር የምነግራችሁ በህይወታችን ውስጥ በጣም important ነገር ሶስት ነገሮች አሉ። ተስፋ፣ እምነትና ፍቅር። ሰው እምነቱንም ያጣል፣ ፍቅሩንም ያጣል። ተስፋ የሚባል ነገር ግን ከውስጡ ከመነመነ already ያ ሰው በቁሙ ሞቷል። የምሬን ነው ምላችሁ፣ አፈር ውስጥ አልገባም እንጂ already ያ ሰው ሞቷል። የሰው ልጅ ተስፋው ከጠፋ አከተመ። የሰው ልጅ ተስፋ ከሌለው ራሱን ያጠፋል። የሰው ልጅ ተስፋ ከሌለው አጥፍቶ ሰዎችን ወደ ማጥፋት ነው የሚሄደው። ለማንም አያስብም። ሰው ተስፋ ካለው ዳግም ከተስፋ ሻማ ላይ እምነትን ማምጣት ይችላል። ሰው ተስፋ ካለው ዳግም ከተስፋ ሻማ ላይ ፍቅርን መለኮስ ይችላል። በህይወታችን ውስጥ ሊያበሩ የሚገቡ እምነትና ተስፋ፣ ፍቅር የሚባሉ የህይወት ሻማዎች ሶስቱንም ግን ካጣናቸው ከባድ ነው። ከሶስቱ ዋናው ግን ተስፋ ነው። ተስፋ የሚባል ነገር ካለው ሰው ዳግም ማፍቀር ይችላል። ተስፋ ካለው ሰው ዳግም እምነት ውስጥ ሊገባ ይችላል ማለት ነው። ስለዚህ አንድ እንድትገነዘቡ የምፈልገው ነገር በዚህ ውስጥ ሰው ለሰው ያለው እምነት ያልቃል። ሰው ለሰው ያለው ፍቅር እንደሚያልቅ ሁሉ ፍቅር እንደሚያልቅ ተገንዘቡ። ምክንያቱም ቀን በቀን በመሀላችን በሚፈጠሩ ሻካራ ንግግሮች ወይም ደግሞ ሊያሳዝኑ ሊያስደብሩን የሚችሉ ነገሮች በሁለታችንም መካከል ያንን ነገር መቅረፍ ሲገባን ደጋግመን ያንን ነገር የምናደርገው ከሆነ አንዳቸው ለአንዳቸው ያላቸው እምነትና ፍቅር እየተሸረሸረ ይሄዳል ማለት ነው። በነ አብርሽና በነ ሩታ መካከል ተፈጠረ ብዬ ማምነው ይሄ ነው።
አንተ የምታሳልፋቸው ነገሮች፣ አንተ ጋር ያሉት ነገሮች ሁሉ ነገር ስለተናደህ እንደሆነ አውቃለሁ። አውርተናል ማለት እንዴ? አንተ ጋር ምንም አይነት ነገር እንደሌለ እናውቃለን። ስለዚህ
በፊት የነበረውን ብዙ ነገሮች ተለውጠዋል።
እሱ እኮ
ካወራን ቆየ በመጀመሪያ ደረጃ ማለት ነው። ስለዚህ ካወራን በኋላ ደግሞ ብዙ ነገሮች ተቀይሯል። አሁን ላይ ይመስለኛል እሷም የራሷ ውሳኔ ላይ ነች ያለችው፣ እኔም የራሴ ውሳኔ ላይ ነው ያለሁት።
ኧረ እንደው እግዚአብሔር ፍሩ፣ በእግዚአብሔር እውነት እናንተ ትዋደዳላችሁ። እውነት እናንተ አንድ ቤት ኖራችሁ፣ እውነት እናንተ እግዚአብሔር ታውቃላችሁ።
እኔ ከዚህ ቪዲዮ የተረዳሁት ነገር በትዳር ውስጥ በጣም ትላልቅ ነገር ሊለያቸው የሚችል ትላልቅ ጥፋቶች ተፈጥረው በመነጋገርና ነገሮችን በመቅረፍ ሚስት የባልን ጥፋት ተናግራ፣ ባል የሚስትን ጥፋት ተናግራ፣ ሶስተኛ ወገን ሳይገባ ራሳቸው መሀላቸው የተፈጠረን ነገር ፈተውት ትዳራቸው የቀጠለ ሰዎችንም አይተናል። በጣም በተራና በ simple ነገር ትዳራቸው የፈረሱ ሰዎችንም አይተናል። በዛሬ ቪዲዮ እኔ የተገነዘብኩት ይህንን ነው። ምክንያቱም ኃላፊነትን መሸሽ፣ ነገሮችን እስከ ጥግ ተጋፍጦ ለማስተካከል አለመሞከር ትዳርን አደጋ ውስጥ ሊከት እንደሚችል ከነሱ ይህንን ተምሬያለሁ። አንድ ሰው በ relation በፍቅር ህይወት ውስጥ እስከምን ጥግ ድረስ መሄድ እንዳለበት፣ የተፈጠረውን ነገር እስከምን ድረስ ማስተካከል መቻል እንዳለበት፣ ያንን ነገር ደግሞ ለማስተካከል የምንሄድበት መንገድ ትክክል መሆኑንና ትክክል አለመሆኑን፣ በፍቅር ህይወታችሁ ውስጥ የተፈጠረን ነገር ለማስተካከል የምትሄዱበት መንገድ አግባብነት ያለው መሆኑን ከነሱ ተምሬያለሁ።
ዛሬማ
ህይወታቸውን ለማስተካከል ሞክረዋል ብለን እናስብ። ግን ያንን ነገር ለማስተካከል የሄዱበት መንገድ ካጣላቸው ጥፋት በላይ ይበልጥ እያለያያቸው መሀላቸው
እኔ እኮ ግራ የሚገባኝ ነገር የሁለቱም እኮ አለመፈላለግ
ይህንን ኃላፊነት መውሰድ
ቆይ አሁን ማለት ነው ይሄ
ሁለቱንም ምን እንደሆነ ናፍቷል። ወይኔ አብርሃም ና አብርሃም ተመለስ፣ ከአንተ ጋር አይሄድም እንደዚህ አይነት
እናንተ ካልወሰዳችሁ የምሬን ነው የምላችሁ
ይሄ ነገር ማርክ ከሰማ ማለት ነው የምር ያስተካክላል ብዬ ተስፋ አደርጋለሁ።
ህይወት ውስጥ በጣም ኃላፊነት መውሰድ
ላ እሱ ብቻ ሳይሆን ማርክ ትላንት በምን እንደሆነ ተስፋ ቆርጧል። በቃ እኔ ማርክ ተስፋ ሲቆርጥ ነው ትላንት ያልኩት።
የተሻለና ስኬታማ ማድረግ የሚችል እዚህ ጋር ተሳስቻለሁ፣ ይህንን ስህተት ነገር አይፈጠርም ማለት ከሆነ ባሌ የተከፋብኝ ይህንን ጥፋት በማጥፋቴ ነው።
ጌታ ምንም ቀርቶ ማርክ ነው ባይከፋ ማርክ እኮ ትክክል ለአብርሽም ወንድም ነው ለሩታም ወንድም ነው።
ሁሉ ነገር
ግን ባይከፋ ደስ ይለኛል። አሁን በእነሱ ምክንያት ይህን ሁሉ መስዋዕት ከከፈለ በጋ በኋላ በጣም አብርሃም አሳዝኖኛል፣ አስከፍቶኛል ብለዋል። አብርሃም ምን ሆነ? ወይኔ እየታደሳልኝ ሰውን ግራ አታጋባ፣ ወንድሞችንም እኛንም ግራ አታጋባ። ታንቀን እንሙት።
ተጣልተናል አልኩ። አብርሽና እኔ ተጣልተናል ካላሳለ
ሚስት የተከፋችብኝ
ተለያይተናል። እንደውም መጣላት ብቻ ሳይሆን ተለያይተናል።
የተፈጠረውን ነገር በራሱ የልብ መነጽር ካልተመለከተው እንዴት አድርጎ ነው ነገ ሌላ ህይወት ውስጥ ቢገባ ያንን ነገር መምራት የሚችለው? እንዴት ነው ያንንስ ኃላፊነት መውሰድ የሚችለው? ነገ እንደዚህ አይነት ነገር ሶስተኛ ሴት ወይም ወደ ሶስተኛ ወንድ ነው የምንሻገረው።
አሁን አብርሃምን አምና
በህይወታችን ውስጥ እንደዚህ ወንድና ሴት እየቀያየርን ልንኖር ነው። በህይወታችን ውስጥ በሚፈጠር ነገር ኃላፊነት የምንወስድ ሰዎች ከሆንን
ውሳኔውን ወስናለች። በግድ እኮ ነው ይሄ ልጅ አሁንም በግድ ነው እየተመራ ያለው።
ሳያገኝ ወደ ሌላ ህይወት ወደ
ህሊ ውስጥ ገብቶ ነው እንጂ እሷ እሺ ፍቅር ትላንት እያስገደደች ነው። አሁን መወሰን አለበትን ነገር አሁን ወስን፣ የራስን ውሳኔ አሁን ቤት እንደገባክ አሳውቃለሁ ማለት እችን ቦልክ እቺ የፍቅር ደጋፊ የአብርሽ እና የአብርሃምን እያደረገችው ግማታም ምን ትሰራለች እዚህ? በምኑ ላይ ነው የሚስቂው? አፈር ውስጥ ሳቂና ሄደሽ ማይም ደንቆሮ ናችሁ ደጋፊዎችም እሷም ሁላችሁም ደንቆሮ ማይሞች። መጀመሪያ የሰው ትዳር መበጥበጥ ሳይሆን ራሳችሁን ቆማችሁ ብትዩ እንደዛ አትሉ ነበረ።
እና እኮ ትላንትና እኮ እሷ ራሷ ማለት ነው በቃ ማኝታ ግባ ተኛ፣ ማኝታ ግባ እንዴ ሰውዬው እኮ ሰውዬው እኮ በግድ ይደፍራል ባለጌ ነች እሷ እግዚአብሔር።
ማኝታ ግብ ቢልግና እኮ ነች ባለጌ። አሃ። እውነትን ጌታን ልጁ ተደፍሯል።
እንዴ በግድ
ፊቲ ለአብርሃም ለምን እንደሆነ ታውቃለች። በግድ መኝታ ግባና ታኛ ብላለች። በግድ ነው የደፈረችው። ፊቲ ለአብርሃም እንደውም ሴት ልጅ እንዴት መኝታ ግባ እረፍ ይባላል? እረፍ ማለት መኝታ ግባ ማለት ያው እኮ እሱ ሌላ case ነው።
አዎ እኮ ማለት ሌላ ነው።
እንዴት ሴት ልጅ ወንድ ልጁን ይደፍራል? ፊቲን ጠይቆ አሁን ቀልዱ ቀልዱ ነው።
እሱ ፈልጎ አይደለ እንደ እኔ ምን አገባኝ? ለምን ነው ሩታ ፊት
በመኪና ውስጥ በግድ ነው ያስገባችው። አሁን ትክክለኛ ሀሳቡን ንገር አለች። አብርሃም እኮ የእሷን ሀሳብ ለማስቀየር ኃላፊነቱን የምትወስጂ ከሆነ ነይ ግቢ አለ። ቤት ከገባችን በኋላ እረፍ class ማለትም መኝታ class ግባ። መኝታ class መግባት ያለባት ፉአድ ነው። ፉአድ ይወጣል። ተረጋግተህ ትወጣለህ። ተጎድታል ወይ ትላለች። ከመታ በኋላ እቺ ቅንቅና መሮጊት እኮ አንድ እግሯ አይሰራም እኮ። ስለዛ ሩታ ጋር ከመጣች ሁለተኛ ከመጣች መጥፊ ማለት
ሰው ጋር አንሄድም። ሰው የራሱ ህይወት ላይ ኃላፊነት ካልወሰደ እንዴት አድርጎ ነው ነገ በህይወት ውስጥ ለሚመጣለትን ሰው ኃላፊነት ኃላፊነት ነው።
እሱ ራሱ እያሽቃበጣ ነው።
ምንም ነገር በመሀላችሁ
እሱ ራሱ እያሽቃበጣ ነው። አንድ ቀን ሩታን ይረግጣል፣ አንድ ቀን አብርሃምን ይረግጣል። ልክ ልክ እንደ ፍቅር ደጋፊ ሆኗል። አሁን ትላንት የፍቅር ደጋፊ ፍቅርን ባለጌ ነሽ ብለዋል። ዛሬ ደግሞ በአብርሃም ቤት መጥቶ አንድ ላይ ይሁኑ፣ ታምራላችሁ፣ ወደፊት ቀልበን ስራው ባለትዳሩን ታግቡ፣ ቶሎ ብትጋቡ ደስ ይላል ይላሉ።
እሳ የኔ ጌታ እኔ እኮ ግራ ገባኝ ነገሩ ማለት ነው። አሁን ሩታ ብዙ ነገር ሰርቷል ከአብርሽ ጋር ብዙ ነገር ሆን ይሄ ሁሉ ትታ እሺ ቆይ ትወስዳለች ወይ ትታ እኔ ግራ
እኔ የግራ የገባኝ ነገር አሁን ጌታ ቀልዱ ቀልዱ ነው። አሁን እውነቱን ብናወራ እቺ ልጅ አሁን እሺ ይለያዩ ተለያዩ አሉ ብለን ብናስብ ለምሳሌ ማለት ነው። እኔ ባይለያዩ ደስ ይለኛል። ግን አሁን ቢለያዩ ለምሳሌ አሁን አንድ ነገር አሁን የሩታም የቡታጅራ ልጅ ናት፣ ፍቅርም የቡታጅራ ልጅ ናት፣ አብርሃምም የቡታጅራ ልጅ ነው። ይሄን life የእነሱን ይሄን የሚያምር life እሷን በቪዲዮም ቢሆን እየተከታተለች ነው። ባህልም ሄዳም ቢሆን ሩታ ስትሰራ ባልታለች፣ አይታለች። አሁን ከአብርሃም ጋር ጌታን እውነትም ሆኖ አሁን ከአብርሃም ጋር life ሳልፍ ነው ከአብርሃም ጋር አንድ ላይ ሊትሆን ነው። በጌታ በኢየሱስ
እኔ እኮ ይሄ ነው እኮ አንድ አገር ልጅ እንዴት ይቀና? እንዴት የሰው ባል ትቀማ? እንዴት ያለፈ ያለፈ ህይወት
እኔ እኮ አሁን የአብርሃም ነገር ምንም አልመሰለኝም። አሁን ከአብርሃም ተስፋ ስለቆረጠን የአብርሃም ነገር ግራ አይገባኝም። ግን የእሱ ሀሳብ እኮ ነው። አሁን ሩታን የተዋ አብርሃም እናቱንም ይረሳል፣ እናቱንም ይተዋል እላለሁ። የእናቴ ምትክ ናት። አሁን እኔ እናቴ ቤት እንደኖርኩ ነው እየኖርኩ አለሁት። እናቴ ናት ብሏል ሩታን አይደል
እኮ።
ግን ሆኖ አሁን ሩታን እንደዚህ እንቁላል ነች፣ ከሌሎች ሴቶች ትለያለች። እኔ ሌላ ሴቶች ምንም ቢሆኑም ለእኔ አይን ውብ ሆኖ አይታይም ብሎ አሁን ከፍቅር ጋር እሺ አዲስ life ጀምሮ ቢኖርም በምን ሆኖ ተማምና የምትኖረው ፍቅር?
እኔ እኮ ይሄ ነው እኮ ይሄ ነው። እሷ እኮ እንዴት ነው
ይቺማ ማይም ነች። ጌታ እኔ ሰው እኮ ህፃንም ሆኖ ያስባል እንደሚያስብ ሰው እኔ በራሴ አይምሮ ነው የምመራው። እኔ ፍቅር ቤቱን ቂጥ አድርጌ ነው ተከራይታ አይደለ ከነ ሶፋ እኮ ነው የሚከራዩት። ምንድን ነው የራሷ ሶፋ አይደለም። ከነ እዛ ቤት ያለ የእሷ ፎቶና ቴሌቪዥን ብቻ ነው። ቴሌቪዥንም የፈዋድ ነው። እኛ በቪዲዮ አይተናል። ፈዋድ ነው የሰጠው። የፈዋድን ቤቱን መልሳ ከአብርሃም ጋር እንደውም ተከራይታ ይኑር ከፈለገች። የፈዋድ ቤቱን ያከራየውን ፈዋድ ነው። ቻናሉ ራሱ ግማሹ የፈዋድ ነው ቢባል ችግር የለም።
ግራ ገባኝ። ቆይ አሁን እኔ የእሷ ነገር ማለት ነው ፉአድ ትላንትና ፉአድ እኮ ትክክል ነው እኮ፣ አንቺ አይጠቅምም፣ ይሄ ሰውዬው አንቺ አይጠቅምም፣ ወደ ራስሽ ተመልሽ፣ ወደ ራስሽ ተመልሽ፣ እርካሽ እንዳትሆን።
ምን እሺ፣ ይሄ ልጅ ምን አጠፋ? አሁን ወደ ራስሽ ተመለሽ፣ ትጎጃለሽ። ፍቅር እሱ ባለትዳር ነው። ከሩታ ጋር ያለውን ነገር አልጨረሰም። ወደ ራስሽ ተመለሲ አለ እንጂ ምን አለ? ሲመታ ራሱ ተጎድታል ወይ ተረጋግታ ትወጣለህ አላለችም እንዴ? እንዴት እንዳለ ወይኔ ወይኔ በላቸው።
አሁን ተሳክቷል። አየሽ፣ ተሳክቷል። አሁን ልጅቷ አልፈልግም አለች እኮ ሩታ አልፈልግም፣ በቃ አልፈልግም አለች። ለምን ሩታ አልፈልግም? እሷ ነገር ነው እሱ በዚህ በዛው ከሴቶቹ ጋር ይንከሰከስ እንዴት ነው? እኔ አልተቀበልም። ይሄ ነገር
አብርሃምን አትንኪ። ለምን እንደሆነ ታውቃለሽ? አሁን አብርሃም already ቆይ ቆይ ወንድ ነው። ለምን እንደሆነ ታውቃለሽ? ወንድ ነው። እንዶ ከሩታ ጋር ያለውን ነገር ቢያበቃ ራሱ አሁን ወንድ ነው አይደል? Already እሱ ከፍቅር ጋርም ይሁን ከጽጌም ጋር ይሁን ከሌላ ሰው ጋርም ይስራ ምንም ይሁን ግን እሱ ወንድ ነው። ግን ፍቅር ከዚህ በኋላ ሌላ ህይወት ከፏድም ጋር ይሁን ከሌላ ሰው ጋርም ይሁን ሌላ ህይወት ትቀጥላለች አይደል? አሁን ከአብርሃም ጋር ያለ ነገር ለቪዲዮ ከሆነ ግን ይሄ ቪዲዮ የሚቀመጥ ነው። እነሱ ቢደልቱ private ቢያረጉም ይሄ ቪዲዮ ብዙ ሰው ጋር ያለ ነገር አይደል? ሚዲያ ላይ ወታ እንዴት እንደዚህ እየወረደውን ነገር ትሰራለች? በዛም በሩታ ላይ።
እኔ ግራ ገባኝ እኮ፣ እኔ ምን አውቃለሁ። አንዳንድ ሰው ለምንድን ነው
መድኃኒዓለም አንቺን ያቃጠልሽ። እኔን comment ኡን ሄደሽ እዛ ጻፊ። መጻፍ ከፈለግሽ ምን አገባኝ ስለሆነ።
Warroonni dhiiraa jaartii qabeenya qabdu yoo argattan umriidhaan guddoodhaan na caalti jettanii hin dhiisinaa.